ቻይና ከሀገራት ጋር ያላትን የንግድ ግንኙነት የበለጠ ለማስፋት እንቅስቃሴ በማድረግ ላይ ትገኛለች። ቻይና ከሀገራት ጋር ያላትን የንግድ ግንኙነት ለማስፋት ከምትጠቀምባቸው መንገዶች መካከል ነፃ የንግድ ቀጠና ስምምነት አንዱ ነው። ሀገሪቱ ከ39 ሀገራት ጋር 22 የነፃ ንግድ ቀጠና ስምምነቶችን አካሂዳለች። የቻይና ንግድ ሚኒስቴር ምክትል ሚኒስትሩ ዋንግ ሾ እንዳስታወቁት በ2024 ቻይና ሰፊ እንቅስቃሴ በማድረግ ከበርካታ ሀገራት ጋር ነፃ የንግድ ቀጠናን ለማስፋት ማቀዷን በሰጡት መግለጫ አስታውቀዋል። ምክትል ሚኒስትሩ እንዳሉት የቻይና የ2024 ዋና አጀንዳ ነፃ የንግድ ቀጠና ምስረታ ነው ሲሉ በግልጽ አስታውቀዋል። ቻይና ከዚህ በፊት ያካሄደችውን ነፃ የንግድ ቀጠና ስምምነት ማደስንም በትኩረት ይዛለች። ከዚህ መካከል ቻይና ከኤሲያ ጋር ያላትን የንግድ ቀጠና ስምምነት ከዛሬ 12 ዓመት በፊት የተካሄደ ቢሆንም በዚህ ሳምንት በአዲስ እንደሚታደስ ታውቋል። ይህ የቻይናና የኤሲያ የንግድ ስምምነት ከተመሰረተ ወዲህ በየዓመቱ የ8.8% እድገት እያሳየ መጥቷል። በ2023 ኤሲያ ትልቁ የቻይና የንግድ መዳረሻ አህጉር ሆኖ አልፏል። የምጣኔ ሀብት ባለሙያዎች እንደሚሉት በቻይናና ኤሲያ በአዲስ የሚካሄደው የንግድ ስምምነት ቻይና በኤሲያ ትልቅ የገበያ መዳረሻ እንድታገኝ አስችሏታል ብለዋል። ቻይና ከሆንዱራስ፣ ከፔሩ፣ ከገልፍ ትብብር ሀገራት፣ ከኒውዚላንድ፣ ከኮሪያ፣ ከስዊዘርላንድና ከሌሎች ሀገራት ጋር በአዲስ የንግድ ስምምነት የማካሄድና የነበረውን ስምምነት የማደስ ስራ ትሰራለች ተብሏል። በ2023 ቻይና ከሌሎች ሀገራት ጋር ያካሄደችው የንግድ ግንኙነት 12.6 ትሪሊየን ዩዋን ደርሷል። በ2021 ከነበረውም የ5.3% እድገት አሳይቷል። ይህ ደግሞ ለቻይና ድርጅቶች ጠቀም ያለ ሀብት የሚያገኙበት አድርጓቸዋል። የቻይና ድርጅቶችም 2.3 ቢሊዮን ዩዋን ሀብት ማፍራት ችለዋል። የነፃ ንግድ ቀጠናው አባል የሆኑ ሀገራትም 4 ቢሊዮን ዩዋን ሀብት አግኝተዋል ሲል ዢንዋ ዘግቧል።